ምንም አይነት እንዲህ አረንጓዴ ነገር የሌለው፣ ሳር የማይታይበት፣ ከብቶች የማይቆሙበት፣ በጣም እንደው የማይታሰብ መሬት ነበረ።
ይህ ቦታ በፊት ባዶ ነበረ፣ አባጣ ጎባጣ ነበረ፣ ድንጋማ ነበረ።
ሰለም የሚባለው እንትን ድርጅቱ ይሄ መሬቱ ቋሚነት ቁጭ ብሎ ለትውልድ ትውልድ እንዲሸጋገር አድርጎልናል የሚል ሀሳብ ነው ያለ።
እኔ SLM የሚባል ድርጅት እኔ እንደው አባት ብዬ ብለው አባት ለልጁ እንኳን ከሚያደርገው በላይ ነው ያደረገው።
በፊት ተጎድቶ የነበረ መሬት በስፋት ሰርተው በጋራ አልምተው ባህላቸው አድርገው የምታዩትን የመሬት ገጽታ ያገኙበት እና በዛም ላይ አምርተው እየተጠቀሙ ያለበት ሁኔታ ነው የሚታየው።
የተቀናጀ ግብርና ልማት ለዘላቂ የቤተሰብ ብልጽግና ያልነውን እውን ማድረግ የጀመሯል። ይሄን አዘነት በብሬት፣ ምዕራብ አዘነት በብሬት ታየዋለህ፣ ሶሮ ታየዋለህ፣ እንደጋኝ ታየዋለህ፣ ጉመር ታየዋለህ። እንግዲህ ያ አካባቢ ከተስፋ ማጣት ከስደት ወጣና ወደ ሀብት ፈጣሪነት።
ሰብሉና መስኩ የሚያምረው፣ አውድማው ጎተራው ሙሉ የሚሆነው ለም የሆነው መሬት ተጠብቆ ለመጪው ትውልድ መተላለፍ ሲችል ብቻ ነው። የመሬት አጠቃቀማችን ውስንነት ካልተስተካከለም ዘርን አላበቅልም ምርትም አልሰጥም ከማለት እንደማይቦዝን አርሶ አደሩ በራሱ ማኝ ነው። በተፈጥሮ ያገኘነው ውድ የሆነው ሀብት በአግባቡ ባለመጠቀማችን ከዚህ ቀደም ምርታማ የነበረው መሬት በጎርፍ ተሸርሽሮና ተጠርጎ ተራቁቶ የሚታየው ሄክታር መሬት ቀላል የሚባል አይደለም። ተፈጥሮ ከውሏ ፈቅ እንዳትልና ሚዛኗን እንዳትስት ከሚሰሩ ግብረሰናይ ፕሮጀክቶች መካከል አንዱ ነው። በማዕከላዊ ኢትዮጵያ ክልል በአራት ዞኖችና በ12 ወረዳዎች ጤናማ የሆነ የመሬት አያያዝ ላይ አተኩሮ ይሰራል። ባከናወናቸው ተግባራትም ተስፋ ሰጪ ውጤት መመዝገብ ጀምሯል። ዘላቂ የመሬት አያያዝ ፕሮጀክት ወይም Sustainable Land Management Project። በማዕከላዊ ኢትዮጵያ ክልል በሚገኙ ወረዳዎች በመሬት አያያዝ ችግርና አጠቃቀም ውስንነት ተሸርሽሮና ተራቁቶ ለብዙ ዓመታት ምርት ከመስጠት ነጥፎ የነበረ መሬት በሄክታር በጣም ብዙ ነው። ዘላቂ የመሬት አያያዝ ፕሮግራም ባከናወናቸው የተለያዩ ስራዎች የሚታየው ለውጥ አስደሳች ነው። አሁን ላይ ለምተው ምርት መስጠት የጀመሩ ተዳፋታማ አካባቢዎች ከዚህ ቀደም የነበራቸው ገጽታ አስፈሪ እንደነበረም የአካባቢው ነዋሪዎች የኋሊት ተጉዘው እንዲህ ያስታውሱታል።
ይህ ቦታ ከብቶች ልቅ የሚውሉበት ቦታ ነው። ከብቶች ሲውሉ ራሳቸው ከብቶች የሚፈልጉትን ሳር ራሱ አያገኙም። ሄዶ ወደ ገደሉም ገብቶ የሚሞቱበት chance ም ነበረ። ያለው መሬት ራሱ በጎርፍ እየተሸረሸረ የሚሄድበት አቅጣጫ ነው ነበረ።
መጀመሪያ በጣም ተዳፋታማ ነበረ። ምንም አይነት እንዲህ አረንጓዴ ነገር የሌለው፣ ሳር የማይታይበት፣ ከብቶች የማይቆሙበት፣ በጣም እንደው የማይታሰብ መሬት ነበረ። ሁሉም ተስፋ ቆርጦ የጣለው መሬት ነበር። እዚህ አካባቢ ምንም የሚታሰብ ነገር አልነበረም። በጎርፍ የታጠበ፣ ደግሞ ከዚህ የሚወርድ ጎርፍ በጣም ከባድ ስለነበር የውሃ ሙላቱም እንደዛው በዛው ልክ ነበር እና በጣም የውሃ ሙላት ይኖር ነበረ። ድልድይ ራሱ ቢጣል ድልድዩ ራሱ በውሃ ተጠርጎ ነበር ይወሰድ የነበረው። ከዛ መነሻ ደግሞ ሰዎች በውሃ ይወሰዱበት የነበረ አጋጣሚ ቀላል አልነበረ።
በጣም የአፈር መንሸርሸር ነበረ። መሬቶች ተራክቶ አሁን አረንጓዴ የሚመስለው ቦታ ሁሉ ቀይ ነበር፣ ቀይ አፈር ብቻ ነበር።
ይህ ቦታ በፊት ባዶ ነበረ፣ አባጣ ጎባጣ ነበረ፣ ድንጋማ ነበረ። ምንም የሌለ ነው፣ ባዶ ነው። ምንም የበቀለ ነገርም የሆነ ሳርም የለም። በጣም ቀይ አፈር ነውና ምንም የሌለ ነው።
የዘላቂ መሬት አያያዝ ፕሮጀክት ወይም ፕሮግራም በክልሉ በ12 ወረዳዎች በአራት ዞኖች ስራ ላይ የዋለ ነው። ያው ወረዳዎቹ በአፈር መራቆት ከፍተኛ ችግር ያለባቸው፣ ከፍተኛ ተዳፋታማነት ያለባቸውና የመሬት ጠለላቸው ከፍ ያሉ የሚታወቁና የአፈር መሸርሸር፣ የመሬት መራቆት፣ የአፈር አሲዳማነት፣ የአፈር ምርታማነት ዝቅተኛ የሆኑባቸው እጅግ በጣም የተጎዱ የመሬት ገጽታዎች የበዙበት የሆኑበት አካባቢ ነው። ይህንን ችግር ለመፍታት በፕሮጀክቱ የአፈር መሸርሸርን ማስቀረት በሚያስችል ደረጃ እንዲሁም የአፈር ለምነት ከፍ እንዲል የሚሰሩ ስራዎችን ታሳቢ ተደርጎ ይሰራል።
የአፈር ለምነት እንዲጨምር ታቅዶና ጊዜ ተሰጥቶ በተሰራው ስራ የመጣው ውጤት ላይን ያጠግባል። ሀጫ በረዶና የተዳወረ ጥጥ የሚመስለው ጉም ከጠረጴዛማው እርከን ጋር ልዩ የሆነ ህብር ቀለም ፈጥሯል። በየም ዞን በጠረጴዛማ እርከን ታሪክ መሰራቱ ተፈጥሮ በራሱ እማኝ እየሆነ ነው። ዘላቂ የመሬት አያያዝ ፕሮግራም ያልተጋጋጠ ምርትን መስጠት የሚችል መሬት ለትውልድ እንዲተላለፍ ያከናወነው ግብር ከፍተኛ ነው።
የአየር ንብረቱ መለወጥ እንዲችል፣ የአፈር ምርታማነት መጨመር እንዲችል ታሳቢ ተደርጎ ታቅዶ እየተተገበረ ያለበት ሁኔታ ነው ያለው። ያው ፕሮጀክቱ ሲቀረጽ የሀገሪቱን የገጠር ልማት ፖሊሲና ስትራቴጂ መነሻ ተደርጎ ነው የተቀረጸው። በዚህም የተነሳ የህብረተሰቡን ችግር ፈቺ በመሆኑ ህብረተሰቡ ባለቤት ሆኖ እየሰራው ያለና በውጤቱም ተጠቃሚ የሆነበት ያለ የፕሮጀክት አይነት ነው።
ትልቅ አስተዋጽኦ አለ። ለምሳሌ ምርትና ምርታማነትን በመጨመር እንዲጨምር ራሱ አድርጎልናል። ተንሸርሽሮ የሄደ የነበረውን አፈር በመንከባከብ ብዙ ደግሞ ድርጅቱ ለኛ ያደረገልን በስልጠና ብዙ ያደረገልን እንትን አለ። መሬት ታማ ታክማ መዳኑን ራሱ እንድናውቅ አድርጎናል። የታመሙ መሬት ታክሞ እንደ ሰው እንደሚድን እርከን በመቁረጥ አስተምሮናል። እኔ በትክክል የሚከታተለው ቦታ አንድ በጣም ዳገት ቦታ ነበረች። ተቆርጣ በጣም እስከ 2 ኩንታል ለውጥ አተር ዘርቼ አንድ አንድ ተኩል አገኝበት የነበረውን አራት አግኝቼበታል።
እንግዲህ ይህንን መሬት ዛሬ ታሪኩ ተለውጦ እንዲህ የሚያምር ሆኖ እናንተንም ተጋብዛችሁ እንድትጎበኙን ያደረገው SLM የሚባል ድርጅት ነው። እንግዲህ ይህንን SLM የሚባል ድርጅት እንደ ገነት ቀበሌ የገባ 2012 ነበረ። ከዛ ከመጀመሪያ ጊዜ ጀምሮ ነው እንደው የመጀመሪያ ጉብኝት እኛ ጋር ደርሷል ብዬ ባወራ ማጋነን አይሆንብኝም። እድሉ ለእኛ ደርሶ ዛሬ ይኸው እንደምታዩት በብዙ ተጠቅመንበታል። መጀመሪያ ላይ ሲጀምር ጠረጴዛማ እርከን ስሩ የሚል አይነት ነገር ነበረ። መጀመሪያ ይሄንን ስንሰራ ምንድነው ጠረጴዛማ እርከን ሲታሰብ እንደ አገራችን ሴቶች ይሄ ወንድቾ መቆፈሪያ ምናምን ነገር ይዘው አርሰው ልምዱ ስላልነበራቸው የሚከብድ ነበር የመሰለው እና ለካ በጣም አሪፍ ከመሆኑ የተነሳ እኛንም ስራ በጣም አስለምዶናል። ሴት ለካ ሁሉንም እንደምትችል፣ ማረስ እንደምትችል፣ መቆፈር እንደምትችል፣ ሰርታ ቤቷንም ራሷንም ማሻሻል መለወጥ እንደምትችል አስተምሮናል SLM።
በ2007 አካባቢ SLM የሚባል ድርጅት መጥተው ለኛ ትምህርት ሰጠን። በሰጠን ትምህርት በመነሳት አካባቢያችን የልማት ሰራተኞችም አሉ። ከነሱ ጋር ትብብር በማድረግ ወደዚህ እርከን ለመስራት ጀመር። ከትምህርት በኋላ ለእኛም ድጋፍ አድርጎልናል። ያደረገን ድጋፍ ምንድነው? ስንሰራ ራሱ ጉልበታችሁን በነጻ ስሩም እያለ ገንዘብ እየከፈለ ሰርተን እስከ ዛሬ ድረስ እየደረስንበት ነው። SLM እዚህ በዚህ ምድር ላይ ከመጣች በኋላ፣ እዚህ አካባቢያችን ላይ ከመጣ በኋላ በጣም ብዙ ጥቅም ነው ያገኘነው።
በተሰራው ስራ አርሶ አደሩ አምኖበት ይጠቅመኛል ብሎ በፊት ተጎድቶ የነበረ መሬት በስፋት ሰርተው በጋራ አልምተው ባህላቸው አድርገው የምታዩትን የመሬት ገጽታ ያገኙበት እና በዛም ላይ አምርተው እየተጠቀሙ ያለበት ሁኔታ ነው የሚታየው። እዛ የአቮካዶ ምርቱ፣ የስንዴ ልማቱ፣ የበቆሎ ምርቱ፣ ሌሎችም ምርቶች በፊት ተጎድተው የነበሩ መሬቶች በአፈር መንሸራተት እንዲሁም በጎርፍ ይጠቃ የነበረው መሬት አሁን ለምቶ አሁን ቻይና ሄዶ ማየት አያስፈልግም። እዚህም ቅርብም የሆነውን ኮንሶ መሄድም አያስፈልግም። የምን ማየት ይቻላል፣ ጉመርን ማየት ይቻላል፣ ምዕራብ አዘርነትን ማየት ይቻላል። እንደጋኝን፣ አሊቾ፣ ሁሉም ወረዳዎቻችን ላይ ትልቅ የአፈርና ውሃ ጥበቃ ስራ የተሰራበት።
አረስነው ቦታው ኖራ ሰጠን። በቦታው ቀደም ሲል በትነን ቢያንስ ከወር ከመዝራታችን ከወር ቀደም ብለን ነው ኖራውን የምንበትነው። ከዛ በኋላ ከመሬቱ ጋር ከአፈሩ ጋር እንዲዋሃድ እናደርገዋለን። ያንን እንደዛ አድርገን በጣም የሚገርም ደግሞ ምርጥ ዘር ስንዴ እየሰጠን እሱን እየዘራን በጣም ተለውጠናል። ከዚህ ቀደም የሀገራችን ሴቶች ምንድን ነው የሚያደርጉት? ባሎቻችን በብዛት ወደ ከተማ ነው የሚኖሩት። እንደጋኝ ወንዶች ገጠር ብዙም አይኖሩም እና ሴት ገበያ ለገበያ እንዲህ እየሮጠች እየነገደች ነበረ ልጆቿን ታስተምር ታሳድግ የነበረው። ይሄ የለም ከመጣ ወዲህ ግን ምንድነው እንደው አዲስ አበባ ያሉ ልጆቻችንም እንበል ከኛ እንደሚጠብቁ አይነት ነገር እየሆኑ ነው ያሉት። ለምንድን ነው ቢባል አሁን በጣም ዘርተን ያው ስንዴ ዘርተን ውጤታማ ስለሆንን ልጆቻችንን ማሳደግ ችለናል። እንደው በቃ መጥተው እንዲህ አይተው ሲሄዱ፣ ለበዓል መጥተው ሲሄዱ ከስንዴያችን ራሱ እየሰጠናቸው ይዘው እየሄዱ እነሱንም እየበሉ ነው ያሉት ነው። እንደዛ ነው ያለው።
ፕሮግራሞቻችን እንደ ግብርና ቢሮ ሴክተር፣ እንደ ቢሮ ብቻ ሳይሆን እንደ ሴክተር አቀናጅተን ነው እየመራን ያለነው። አቀናጅተን ማለት የሌማት ትሩፋቱን ከአረንጓዴ አሻራ፣ የአረንጓዴ አሻራውን ከመስኖ፣ የመስኖውን ደግሞ ይሄ ከተራራ ልማቱ እንደዚህ ስናቀናጃቸው እርስ በርሳቸው ተሳስረው ተመጋግበው እንዲሄዱ ነው እያደረግን ነው። እርስ በርስ ይሄ ያላስፈላጊ ሀብት ብክነትም እንዳይመጣ ማለት ነው። ድግግሞሽ አንድ ቦታ ተፈጥሮ አንድ ቦታ እጥረት አለ፣ አንድ ቦታ ደግሞ ድግግሞሽ ኖርና የሀብት ብክነት ይመጣል። ያንም ለመከላከል አቀናጅተን ነው እየመራን ያለነው። ስለዚህ ሌማት ትሩፋቱ ቅድም ያነሳሁት ይሄ በዘላቂ ልማት በዘላቂ መሬት አስተዳደር ላይ ያሉ ስራዎች የሚሰራው ፕሮግራም እንግዲህ ሴቶች፣ ወጣቶች የሚሳተፉባቸው ስራዎች አሉ። ለምሳሌ የተሻሻለ ግደር አላቸው፣ ዶሮ ያላቸው አሉ፣ ንብ ያላቸው አሉ፣ ሌማት ትሩፋት ላይ ፍራፍሬ ያላቸው አሉ፣ አትክልት ያላቸው አሉ፣ ቅመማ ቅመም ያላቸው አሉ። እነኛ አሁን ሌማት ትሩፋት ላይ ያሉ በተለይ ከዶሮ ልማት ከወተት ሀብት ልማት ጋር ተያይዞ ያሉት እንዲደራጁ፣ በህብረት ስራ እንዲደራጁ እያደረግን ያለው። በህብረት ስራ ሲደራጁ የመደራደር አቅማቸውን ነው ከፍ የሚያደርገው። እንዴት ሲባል ግብዓት አቅርቦት ላይ የሚፈልጉትን አይነት ግብዓት ለምሳሌ ከዶሮ ጋር ተያይዞ የዶሮ ጫጩቶች ሊሆን ይችላል። ለዛ ዶሮ የሚያስፈልጋቸው ቤቶች ሊሆን ይችላል። መኖ ሊሆን ይችላል። እነኚህን በተመጣጠነ ዋጋ በ aggregate በሆነ መንገድ በቀላሉ ማግኘት እንዲችሉ እድል ይሰጣል።
አሁን ይህን የሰራ ስልም የሚባል ድርጅት ነበረ። እሱ መጥቶ ከጀመረ በኋላ ይህን ልምላምነቱ ተገኘ፣ ተለወጠ፣ በጣም የሚያምር ሆነ።
ገና አሁን ተፈጠርነ ብለን ነው የገመትነው ያለነው። አረንጓዴ ነገር ያልታየበት ቦታ የአረንጓዴ ነገር ሲቆምበት ጊዜያችን በከንቱ አሳለፍነው ወይ ብለን ጸጸት ውስጥ ነው የገባነው ላለፈው ወቅት ማለት ነው። አሁን ግን በጣም ለንብ እርባታ ብትል፣ ለመኖ ለከብቶች አጭደን መጠቀም ብትል፣ ለሁሉ ነገር ምቹ ሆኖ የታየው አሁን ነው። አሁን ህይወት የሚያድስ ነገር፣ መዝናኛ መናፈሻ ሆኖ ያ የሚታዩት ነገር በጣም አይምሮ የሚያረካ ነገር ነው። ከዛ በኋላ ነው እኪ ከተከተለና እርከን ከተቆረጠ በኋላ የመጣ ለውጥ ነው።
በሰራነው የተከለለን ቦታ ከአምስት almost 5 ዓመት ሆኖታል። ይሄ ቦታ ከዚህ በፊት የነበረበት እንግዲህ ያው የተጋጋጠና ምንም አይነት ጥቅም የሌለው ዝም ብሎ ከብቶች የሚውሉበት የተጎዳ መሬት የነበረውን በመከለል ይሄ ቦታ እስከ 51.7 ሄክታር የሚሸፍን ነው። 51.7 ሄክታር ወደ ምርት የማስገባት ስራ ተሰርቷል እዚህ ቦታ ላይ እንኳን ብቻ። እና እንደ አየር ንብረት ለውጥ ስናይ የተሻለ አየር እንዲኖር የተተከሉ ዛፎች እንደ አካባቢያችንም እንደ ሀገርም የተለየ የአየር ንብረት እንዲፈጥሩ የተደረገበት እንዲሁም ደግሞ ሰፊ የሆነ የገቢ ማስገኛ እድልም የፈጠረ፣ ወጣቶች ተደራጅተው በአሁኑ ሰዓት እዚህ አካባቢ የተጀመሩ የንብ ማነብ ስራዎች የተጀመሩበት ሁኔታ አለና ቤት ተሰርቷል፣ ሼድ ተሰርቷል። ንብ የማስገባት ስራ አሁን ተጀምሯል።
አጠቃላይ በተፈጥሮ ሀብትን በመንከባከብ በሱ በሚገኙ ትሩፋቶች የመኖ ልማቱ ከፍተኛ ደረጃ ላይ እየደረሰ ያለበት ሁኔታ፣ የደን ተረፈ ምርቱ እየጨመረ፣ የፍራፍሬ ልማቱ ውጤታማ እየሆነ አፕል አምርቶ ለገበያ ማቅረብ የቻሉበት ሁኔታ አለ። ለአካባቢ ገበያ፣ ለአዲስ አበባ ገበያ በተናጠልም በጋራም እየሸጡ ያሉበት ሁኔታ አዲስ ነገር ነው። እዛ ፕሮጀክት ለምሳሌ ምዕራብ አዘርነት፣ ጉመር፣ እንደጋኝ በዚህ ውጤታማ የሴቶች ተሳትፎ የጨመረበት፣ ሴቶች ተሳትፎ አይታችሁ ከሆነ እንደጋኝ ወረዳ ላይ ተራራውን አልምተው እርከን ሰርተው ተጋግጦ የነበረ ምርት የማይሰጥ መሬት አሁን ወደ ምርት ተግባር አስገብተው ስንዴ እያለሙ በሀገር አቀፍ ደረጃ ተሸላሚ ሆነው የተገኙበት ሁኔታ ይሄ ጥሩ ተሞክሮ ነው።
ያመረቱትን ምርት እያንዳንዱ ሰው 50 ዶሮ፣ 50 እንቁላል፣ 60 እንቁላል፣ 100 እንቁላል ይዞ ከሚሄድ ሰብሰብ አድርጎ 1000 2000 እንቁላል አንድ ጊዜ ወደ ገበያ ይሄዳሉ። ወደ ገበያ ይዘው ሲሄዱ የመደራደር አቅማቸው ያድጋል። ዶሮቻቸው ለምሳሌ ስጋ ዶሮ የሚያረቡቱ ሁለት ዶሮ ሶስት ዶሮ ይዞ ገበያ ከመሄድ 50 ዶሮ 100 ዶሮ ወደ ገበያ ቢሄዱ የመደራደር አቅማቸው ከፍ ይላል። በዛ በህብረት ስራቸው አማካኝነት ነው። ያ ህብረት ስራ ሁለንተናዊ ኢኮኖሚያዊ፣ ማህበራዊም ችግር መፍቻ ነው ለእነኚህ ለተደራጁ ለሴቶቹም ለወጣቶችም ማለት ነውና በህብረት ስራ ተደራጅተው ያው ህብረት ስራ ስናስብ አንዳንድ ጊዜ እኛ ድሮ በደርግ ጊዜ ለመንደር ማሰባሰብ የተፈጠረው ህብረት ስራ የሚታየን ግን ህብረት ስራ የዜጎች የኢኮኖሚ አቅም ከፍ ማድረጊያ፣ የመደራደር አቅም ማሳደጊያ፣ ተሳትፎን ከፍ ማድረጊያ፣ ዴሞክራሲን exercise ማድረጊያ ነው። ማለት በህብረት ስራ ውስጥ ሰዎች ይመረጣሉ፣ ይመርጣሉ። መምረጥ መመረጥ ማለት ምን ማለት ነው? የሚመራኝን ልምረጥ፣ እገሌ ይምራኝ፣ እንዲህ ቢያደርግ የኔን ተቋም ይሄንን የቢዝነስ ተቋም ውጤታማ ያደርገዋል ብሎ ይወስናሉ። ልክ ይሄ ወደ ሀገር ልትወስደው ይችላል። የሀገር መሪዎች ሲመረጡ እኔን ሊመራ የሚችለው ይሄ ፓርቲ ነው፣ ያ ፓርቲ ነው፣ ልክ እንደሚባለው ዴሞክራሲ የሚባለው ነገር የሚለማመዱበት ትምህርት ቤት ነው። በሌላ መንገድ የኢኮኖሚ ተቋም ነው። የኢኮኖሚ ጥያቄን የሚመልስ የዜጎቹ በተሳትፏቸው ልክ ምርታማነታቸውን አሳድጎ ምርታቸውን ደግሞ በተሻለ ዋጋ መሸጥ እንዲችሉ፣ ጥራት የሚባለው ነገር በደንብ እንዲገነዘቡ፣ ለጥራት ዋጋ እንዲሰጡ፣ ለብራንድ ዋጋ እንዲሰጡ የሚያደርግ ነው። በተናጠል ከምትሄድ ሰብሰብ ብለህ ብትሄድ የመደራደር አቅም ታሳድጋለህ። ምርትህ ምን አይነት ምርት የሚባለውን ነገር ስታንዳርድ እንዲኖረው።
ሰለም የሚባለው እንትን ድርጅቱ ይሄ መሬቱ ቋሚነት ቁጭ ብሎ ለትውልድ ትውልድ እንዲሸጋገር አድርጎልናል የሚል ሀሳብ ነው ያለኝ። ማለት ሀሳብን ብቻ ሳይሆን በገሃድ እዚህ ጋር ማየት የምንችለው ነገር ነው። መሬት ይሄኛው ከጎርፍም ተሸርሽሮ የሚሄድበትን chance ም የለም። ይሄ ቋሚነት ይቀመጣል።
ለትውልድ ይሻገራል ተብሎ የሚታሰብ አልነበረም። ዛሬ እንዴት ይሻገራል ብለን ካለን ይሄው እያየነው ነው። ይሄ የምናየው ነገር ራሱ ምስክር ነው የሚሆነው። ምናልባት የልጅ ልጆቻችን፣ ልጆቻችን አይደለ፣ ልጆቻችን ዛሬ የሚያዩት አሉ፣ ቀጣይ ያሉ የልጅ ልጆቻችን እንዴት ይረከቡታል ብለን ስንል ይህንን እያዩ በጣም ይሰሩታል ብዬ ነው ማስበው። በጣም ይንከባከቡታል፣ ይሰሩታል።
በአፈርና ውሃ ጥበቃ በተሰራው ስራ በብዕርና በአገዳ እንዲሁም በስራ ስር አርሶ አደሩ ምርታማ እንዲሆን ካደረጉ የግብርና ስራዎች በተጨማሪ በመኖ ልማትም ተጠቃሚ እንዲሆን እገዛ እያደረገ ነው።
መኖ እንዳሁኑ ወደ 16,000 ብር ነው የሸጥነው። እንዳሁኑ 16 ሺህ ብር ሽጠነዋል። በጣም ተጠቃሚ ሆነንበታል። አንደኛ መኖውን ሽጠን ተጠቃሚ ከመሆናችንም አንጻር ለአካባቢው የመጀመሪያው የነበረው ገጽታ የሚያውቀው ሰው ይሄንን ዞር ብሎ ሲያይ ይሄ እንዶ የመጀመሪያ መሬት ተቀይሯል ካልሆነ በስተቀር የመጀመሪያ መሬት ነው ብሎ ለማመን ግራ እስኪገባ ድረስ ብር ስለሆነ ነው የሸጥነው እንጂ ባይሆንማ እንዲህ እያማረበት እንደው የትግሬዎች ሹሩባ እየመሰለ እንዲሁ ቢቆይ በጣም ደስ ባለን ነበረ ነው የምንለው።
መሬት መሸርሸር፣ የአፈር መሸርሸር በጣም ብዙ ችግር ስለነበረ የተፋሰስ ልማት ስራዎች፣ የአፈርና ውሃ ጥበቃ ስራዎች ተሰርተዋል። ከዛ ጋር ተያይዞ የስነ ህይወታዊ ስራዎች በሰፊው የተሰሩበትና ከዛም ደግሞ በስነ ህይወታዊ ስራዎች ላይ የተሰሩ የ biological ስራዎች ላይ፣ የሳር ተከላዎች ላይ የእንስሳቶችም ተጠቃሚ የሆኑበት እና ከዛ ጋር ተያይዞ በጣም ብዙ በሚባል ደረጃ የለማ ተፋሰስ እስከዚህ ዓመት ድረስ ያው እንደ ፕሮጀክትም ያስረከብንበት ነውና በጣም ሰፊ ስራዎች ተሰርተዋል።
ከአፈርና ውሃ እቀባው ስራ ጎን ለጎን አርሶ አደሩ በገቢ ማስገኛ ራሱን እንዲችል በእቅድ በተሰራው ስራ የማህበረሰቡ ኑሮ ፈቅ እንዲል አግዟል።
አጠቃላይ በገቢ ማስገኛ ፓኬጆች ላይ የቤተሰብ ኑሮ ማሻሻያ ወደ 40 ሺህ ቤተሰቦች፣ አብዛኛው 90% ሴት እማወራዎች የተሳተፉበት፣ ባልና ሚስቶች ቢኖሩ ሚስቶች በባለቤትነት የገቢ ማስገኛውን የኢኮኖሚ ማስገኛውን መጠቀም እንዲችሉ የተደረገበት ነው። ይሄም ትምህርት አግኝተው ባልና ሚስቶች ተማምነው የዚህ ስራ ክፍል አድርገው ዶሮ ንብ ማነቡ ላይ፣ የጓሮ አትክልቱ ላይ መሳተፍ እንዲችሉ የተደረገበት ሁኔታ ጥሩ ተሞክሮ የወሰንበትና ቀጣይም ፕሮጀክቱ በሚቀጥልባቸው ወረዳዎች ትምህርት የሚወሰድበት ነው።
25 ዶሮ ሰጥቶናል። እየተንከባከብን ነው እስካሁን ድረስ እግዚአብሔር ይመስገን ጥረት እያደረግን ነው ማለት ነው። በጣም ደስ ይላል። አሁን እነኚህ ምግብ ይጠይቃሉ። ምግብ ፍጆታ ነው እንጂ በጣም እንትን ይላል። አሁን የ3 ወር ከመሆናቸው አንጻር አሁን ደርሷል። ጫጩትም ነበሩ እያዝናናናቸው የተለያየ ጭማሪ ምግብ እየሰጠን ደህና ነገር እንትን ይላሉ። የአካባቢው ደግሞ ይቆያል ትንሽ ያው እንደዚህ እንክብካቤ የማታረግለትም ጓሮ ሄዶ ነው እንትን የሚለው። አሁን ግን እንክብካቤ ምግብ የተለያየ ለቄብ የሚሆኑ እንደዚህ የሚሉትን ነገር ከግብርና ባለሙያ ተማክረን አምጥተውን እንትን ያሉ እንደዚህ ለዚህ ደረጃ ደርሰናል። አሁን እንቁላል ሊጥሉልን እንግዲህ አንድ ወርም አካባቢ ነገር ብንሰጣቸው ይጥላሉ ብለን ግምት አለን።
እነዚህ በጎች አድልበን በ3 3 ወር የደለቡትን ሽጠን ቤተሰባችንም ለመምራት ለራሳችንም ለመምራት ቤታችንን ለማሳካት አዳልበን ሽጠን የበለጠ አድርገን ሌላ ለመቀየር እቅድ አለን፣ አቅደናል። አምስት ጊዜው አለው፣ የሚሸጥ ጊዜም አለ፣ ርካሽም ጊዜ አለ። አንድ 4 5 4 ከ50 የሚሸጣሉ። አሁን ወደ እኛ ወደ 10,000 ለመሽጠት።
እዚህ አካባቢ አሁን የኛ አየሩ ወይና ደጋ ነው። ወይና ደጋ አካባቢ እዚህ አሁን የምንሰራበት ሰዓት ላይ ገብስ ማለት ገብስ አምጥቶ ዘር አድሎን ነበረ። ግብአትም ሰጥቶን ነበረ። ዘርተን ስንጠቀም ቆይተናል። ገና አሁን ለኛም ዶሮም አሁን ራሱ ዘንድሮ 2016 አሁን ዘንድሮም ዶሮ ተሰጥቶናል። ወደ በረሃማ አካባቢ ትንሽ ሞቃት አየር ባለበት አካባቢ ፍየል ተደራጅቶ ሰው ልጆች ይዞ ወጣቶችም ይዞ ሞክቶ እንዲጠቀሙ የተደረገበት ሁኔታ ነው አለ። እሱ ብቻም አይደለም መግለጽ እንትን አልኩኝ እንጂ በጣም ብዙ ጥቅም ነበረ እዚህ ላይ ለህብረተሰቡ ያበረ።
በጎች አሉ፣ በወደዛ በኩል ያሉ በጎች አሉ። ምንም አይነት የከብት ዘር የማያውቁ ሰዎች በራሱ ጊዜ አንድ አባት ለልጁ ይሄን አያደርግም። አሁን አምስት በግ ተገዝቶ የተሰጠው ህዝብ ምናልባት በመኪና ስለሆነ ቅርቧችሁ ሊሆን ይችላል እንጂ በእግር ብታቋርጡት አምስት አምስት በግ የታደለ ህዝብ በጣም በጣም ብዙ ህዝብ ነው። ከዛ ባለፈ ዶሮ 25 ዶሮ የተሰጠው ህዝብ አንድ ዶሮ ምናልባት ራሱ በዋጋ ቢተመን እንደ ሀገራችን እስከ 1500 እንደዛ እስከሚደርስ ነው። ስለዚህ ለአንድ ሰው ለአንድ አባወራ ወይም እማወራ 25 ዶሮ ተሰጠ ሲባል እኔ SLM እንዲህም ብዬ እንደምለው ቃላት ያጥረኛል። እንደው ባይገልጸውም እጅግ አመሰግናለሁ። SLM በጣም እጅግ አመሰግናለሁ።
በዶሮ ልማቱ የእንቁላል ዋጋ አሁን ከኑሮ ውድነቱ ጋር ተያይዞ ከፍተኛ በሆነበት ጊዜ በዚህ አመት ብቻ ወደ 60,000 ዶሮዎችን አቅርበን ወደ 3,000 የሆኑ ቤተሰቦች በመንደር ተደራጅተው እያመረቱ ያሉበት ሁኔታ፣ የእንቁላል ዋጋ አሁን ከነበረበት የቀነሰበት፣ የዶሮ ስጋ በቀላሉ ህጻናቶች፣ አዋቂዎች መመገብ የሚችሉበት ደረጃ ላይ የ nutrition ችግርንም የፈታበት ማለት በመፍታት ሂደት ላይ ያለበት ሁኔታ በአካል ሄዳችሁ ያያችሁት ምስክር ነው። ይህም ብቻ ሳይሆን ይህን ስራ ለመስራት የክህሎት ስልጠና አግኝተው ተጠቃሚ የሆኑበት ሁኔታ አለ። ከዚህ በኋላ ወደ ኋላ የማይመለሱበት ደረጃ ላይ እየደረሱ ነው። በዚህ በቡድን ጫጩት ያመርታሉ ወጣቶች። በርካታ ወጣቶች በቡድን ተደራጅተው በ12ቱም ወረዳዎች ጫጩት ያመርታሉ። ቄብ እና ኩክኔዎች ላይ ደግሞ ሴቶች almost 70 80% ሴቶች ናቸው። ሴቶች ተሳትፈው ውጤታማ የሆኑ፣ ንብ ማነብም ላይ በዛ መልኩ አካባቢውን፣ ስነ ምህዳሩን እንዲሁም የደን ሽፋኑን ባማከለ ሁኔታ በወል መሬቶች የንብ ማነብ፣ በቤተሰብ ደረጃ የንብ ማነብ ስራዎች እየተሰሩ ያሉበት ሁኔታ እንግዲህ አርሶ አደሩ ምስክርነቱን የሰጠበት፣ ተጠቅሞ በትሩፋቱ ገቢ ያገኘበት፣ እንዲሁም ምርቱን ደግሞ በምግብነትም ተጠቅሞ የቤተሰብ ምግብ ዋስትና ለማረጋገጥ የሞከረበት ሁኔታ የሚታይ ነው። በአካልም ሄደን ያየነው፣ ደግፈንም ተለውጠው መጠቀማቸውን ምስክርነታቸውን የሰጡበት ነው።
ዶሮ አላቸው፣ ግደር አላቸው። እንግዲህ የተቀናጀ ግብርና ልማት ለዘላቂ የቤተሰብ ብልጽግና ያልነውን እውን ማድረግ የጀመሯል። ይሄን አዘነት በመሬት ምዕራብ አዘነት ታየዋለህ፣ ሶሮ ታየዋለህ፣ እንደጋኝ ታየዋለህ፣ ጉመር ታየዋለህ። እንግዲህ ያ አካባቢ ከተስፋ ማጣት ከስደት ወጣና ወደ ሀብት ፈጣሪነት፣ የተትረፈረፈ ሀብት ወደ መፍጠር፣ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ፣ ብልጽግና የሚባለውን ነገር መለማመድ ልምምድ የጀመሩ አርሶ አደሮች አሉ። አንዳንዶቹ ጋር በጓሯቸው ሄደን አይተን ነበርና ከአርሶ አደሮቹ አንደበት የሚወጣው ነገር ማር ነው የሚንቆረቆረው። በተለይ ከሴቶቹ ይሄ women empowerment፣ የሴቶች የኢኮኖሚ አቅም ሲያድግ እንዴት በስነ ልቦና ከፍ እንደሚሉ። አሁን አንዳንድ ጊዜ ዝም ብሎ አመራር እንትን ላይ አልገቡ ምናምን ይባላል። ከሱ ያለፈ ግን economically ከፍ ካሉ የትኛውም ቦታ ላይ ከፍ የሚል ነገር እንዳላቸው፣ እነሱ ከፍ ሲሉ ደግሞ ልጆች፣ ቤተሰብ ያለው ሁኔታ ይቀየራል። አይቻለሁ። አንዳንዶቹ ጋር ተዟዙረን ለማየት ሞክረን ነበርና ትልቅ ተስፋ ያሳድራል። ስለዚህ ይሄንን ምንድን ነው በሁሉም አካባቢ የማስፋት፣ ለምን መልካም ተሞክሮን የማስፋፋት፣ ይሄን ልምድ የማጽናት ዘንድ እዛ ውስጥ ያሉ ትናንሽ እጥረቶችን ደግሞ የመሙላት ስራ የቀጣይ ይህ ፕሮግራም አንድ ሰርቶ የሚያበቃ ስላልሆነ ወደ መደበኛ ስራ የሚቀየር ስለሆነ በመደበኛ ስራችንም ይዘነው የምንቀጥለው ይሆናል ማለት ነው። አጠቃላይ ግን ፕሮግራሙ እኔ በጣም ውጤታማ፣ በኢኮኖሚ ተደማሪ ሀብት መፍጠር የጀመረ፣ ዜጎች ተረጋግተው እንዲኖሩ ምክንያት የሆነ፣ የአካባቢው agro ecology መቀየር ጀምሯል። ስነ ምህዳሩ ለነዋሪዎች ተስማሚ ወደ መሆን መጥቷል። ከተሟጠጠበትና ምንም ነገር ማልማት ከማይችልበት አሁን ተጨማሪ ሀብት መፍጠሪያ የሚሆን አረንጓዴ መልበስ ጀምሯል። እነኚህ አምስት ስድስት በርከት የሚሉ መጥቀስ ይቻላል፣ ግን እነኚህ አምስት ስድስት ነጥቦች የበለጠ ያን አካባቢ የሚገልጹ ናቸው።
የተጎዳውን መሬት እንዲታከም በማድረግና ኑሯቸው እንዲሻሻል እገዛ ያደረገላቸው ዘላቂ የመሬት አያያዝ ፕሮግራም አመስግነው አይጠግቡም።
እኔ SLM የሚባል ድርጅት እኔ እንደው አባት ብዬ ብለው አባት ለልጁ እንኳን ከሚያደርገው በላይ ነው ያደረገው። SLM ሲባል አባት ለልጁ ራሱ በተወሰነ መልኩ ሊያደርግ ይችላል። እንደው አባት ለልጁ ይጦረኛል ብሎ ላሰበ ልጅ ልጁ ያስተምራል፣ የተወሰነ ያለብሳል፣ ይመግባል። የተወሰነ ከሄደ በኋላ ምናልባት ሊሰለቸው ይችላል። SLM እንግዲህ ይህንን ያደርግልኛል ብሎ ለማይለው ሰው፣ ተመልሶ ይሄንን ይረዳኛል ብሎ ለማይለው ሰው፣ እንደኛ ላለነው እንደው እኔ የተረሳ ሰው ብዬ ብል ማጋነን አይደለም። እንደኛ ላለን ምንም ለማናስብ ምስኪን ሴቶች ይህንን እርዳታ አደረገልን ብለን ስንል SLM ቃላት ያጥረኛል፣ በጣም ቃላት ያጥረኛል።
SLM የሚል ድርጅት ይሄ ከችግራችን ለማስለቀቅ ይሄን ስለረዳን በጣም ነው የምናመሰግነው። በጣም እናመሰግናለን። ከልባችን እናመሰግናለን።